ከየትኛውም ጊዜ በላይ የዶሮ እርባታ መግባት የሚፈልጉ፣ መጀመር የሚፈልጉ ወጣቶች በጣም ብዙ የሆኑበት ጊዜ ነው። መንግስትም ለዚህ በጣም ትኩረት የሰጠበት ጊዜ እንደሆነ እንመለከታለን። ለአብነት የሌማት ትሩፋት ምን እየፈጠረ እንደሆነ እያየን ነው። የዶሮ እርባታ ውስጥ ላላችሁ እጅግ ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። አምስት ጠቃሚ የሆኑ የዶሮ አርቢ ሁሉ ሊከተላቸው የሚገቡ አምስት ነጥቦችን እነግራችኋለሁ። የመጀመሪያው የዶሮዎችን ሁኔታ በየጊዜው መመልከት ነው። ብዙዎቻችን የዶሮ እርባታ ይኖረናል። ትልቅ farm ሊሆን ይችላል፣ commercial ሊሆን ይችላል፣ በግላችንም በተወሰነ ጀምረን ሊሆን ይችላል። ነገር ግን በየጊዜው የሚከታተልልን ሰው በጣም ወሳኝ ነው። ብንችል ራሳችን እየሄድን የ farm ኡን ጥንቃቄ በመከተል ራሳችን ብናየው፣ ብንፈትሸው፣ ብንከታተለው በጣም ጠቃሚ ነው። ካልሆነም ደግሞ ካለንበት ሆነን በስልክ farm ኡን attend የሚያደርግልን ወይም ደግሞ farm ኡን የሚከታተልልን ሰው ጋር በየጊዜው በመገናኘት የ farm ኣችንን ወይም የዶሮዎችን ሁኔታ በአግባቡ መከታተል እጅግ በጣም ወሳኝ ነው። ወደ ሁለተኛው ነጥብ ደግሞ ስንሄድ ከአማካሪ ጋር መስራት ነው። ብዙዎቻችን ወደ እርባታው ስንጀምር በራሳችን ፍላጎት ገንዘብ ስላለን ብቻ ልንጀምረው እንችላለን፣ ወይም ራሳችን ብቻ ልንሰራው እንችላለን። ያ በጣም ጥሩ ነው። ነገር ግን ከአማካሪ ጋር ደግሞ ስንሰራ የተሻለ ይሆናል። ስለዚህ አንድ ጥሩ የሆነ አማካሪ ያስፈልገናል። ያ ደግሞ ባለሙያ መሆን አለበት። ስለዚህ በዚህ መንገድ የተሻለ ምርት እንዲኖረን፣ በእውቀት ላይ የተመሰረተ ስራ መስራት እንድንችል ያደርገናል ማለት ነው። ሶስተኛው ነጥብ ደግሞ ዶሮዎች ወይም የዶሮ እርባታ በጣም ወሳኝ ከሆኑ ተግባራት ውስጥ አንዱ ክትባት በየጊዜው መስጠት ነው። ስለዚህ የተለያዩ የዶሮ የስጋ ዶሮ ሊሆን ይችላል ያላችሁ፣ እንቁላል ዶሮ ሊሆን ይችላል። የትኛውም ቢሆን ግን ክትባት ያስፈልጋቸዋል፣ መድኃኒት ያስፈልጋቸዋል። ስለዚህ ክትባታቸውን በየጊዜው መስጠት እጅግ በጣም ጠቃሚ ነው። የክትባት ጊዜያቸውን በመከታተል ራሳችሁም ሰልጥናችሁ ወይም በጊዜ ሂደት ልምድ አግኝታችሁ ልትሰሩ ትችላላችሁ። ካልሆነም ደግሞ በባለሙያ አማካሪ ካላችሁ፣ ቅድም ብያለሁ፣ ከዛ ባለሙያ ጋር በመመካከር የክትባት ጊዜን ጠብቃችሁ ክትባት መስጠት ሶስተኛው ነገር ነው ማለት ነው። አራተኛው እንግዲህ ምርታችሁን የዶሮ እርባታ ውስጥ የምትገቡበት ዋነኛው ምክንያት ምንድን ነው? ምርታችሁን ለመሸጥ ነው። እንቁላል ሊሆን ይችላል ወይም ደግሞ ለስጋ ያዘጋጃችሁትን ዶሮ መሸጥ ነው። ስለዚህ ምን ያስፈልጋል ማለት ነው? ቆንጆ የገበያ ኔትወርክ ማዘጋጀት ያስፈልጋል ማለት ነው። ምክንያቱም ያን ካልዘረጋን፣ ጥሩ ኔትወርክ ካልፈጠርን፣ ምርታችንን የምንሸጥበትን ቦታ ካላመቻቸን፣ ምርታችንን የምንሸጥላቸው ሰዎች ካላዘጋጀናቸው ወደ ዘርፉ ብቻ ወይም ወደ ዶሮ እርባታ ብቻ መግባቱ ብዙ ጠቀሜታ የለውም። ስለዚህ አራተኛው ነጥብ ገበያን በጥሩ ሁኔታ ማዘጋጀት ነው። የመጨረሻው ነጥብ ምንድነው? በየጊዜው ማንበብ፣ ራስን ማብቃት ነው። የዶሮ እርባታ ዘርፍ ባለሙያዎች ቢሰሩትም ወይም ደግሞ በዚህ ሙያ ውስጥ በእንስሳት ሕክምና ሙያ ውስጥ እንኳ በእንስሳት እርባታ ውስጥ ባትሆኑም ነገር ግን በፍላጎት ስራው አዋጭ እንደሆነ አውቃችሁ የምትገቡ ሰዎች በየጊዜው ማንበብ፣ ራስን ማብቃት ያስፈልጋል። ስለ በሽታውም ሊሆን ይችላል፣ የ production ሁኔታው እንዴት ማስፋት ይቻላል፣ ስለ መኖ ሊሆን ይችላል፣ ስለ ቤት አያያዝ፣ አጠቃላይ ስለ management ኡ የዶሮ እርባታን manage ከማድረግ አንጻር በየጊዜው ማንበብ፣ በየጊዜው ራስን ማብቃት በጣም አስፈላጊ ነው ማለት ነው። ስለዚህ እነዚህን አምስት ነጥቦች በየጊዜው ብንተገብር፣ የመጀመሪያው ሀሳብ ምንድን ነው? መከታተል በጣም ያስፈልጋል። ራሳችን ከቻልን፣ ካልቻልን ደግሞ ከባለሙያ ጋር፣ farm ኡን manage ከሚያደርግልን ባለሙያ ጋር በስልክ በየጊዜው በመገናኘት farm ውስጥ ያለውን ሁኔታ፣ እለት ተዕለት ምን እየተፈጠረ እንደሆነ፣ ዶሮዎቹ ምን ያህል እየበሉ እንደሆነ፣ የአመጋገብ ሁኔታቸውን፣ ውሃ የሚጠጡበትን ሁኔታ፣ የጤናቸውን ሁኔታ በየጊዜው መከታተል ያስፈልጋል። ክትባት ቢያስፈልጋቸው፣ መድኃኒት ቢያስፈልጋቸውም፣ የሞቱም ካለ በየጊዜው ለማውጣት፣ ሌሎች ዶሮዎች ደግሞ እንዳይታመሙ ለማድረግ መከታተል በጣም በጣም ጠቃሚ ነው። ሁለተኛው ነገር ደግሞ ከአማካሪ ጋር መስራት ብያለሁ። ከባለሙያ ጋር በየጊዜው የተገናኛችሁ ስለ ጤናቸውም ሊሆን ይችላል፣ ምርታቸውን ከፍ ከማድረግ አንጻር ከባለሙያ ጋር መስራት በጣም ጠቃሚ ነው። ሶስተኛው ያነሳላችሁ ክትባት ነው። የዶሮ እርባታ ዘርፍ ላይ እጅግ በጣም ጠቃሚ የሆነው ነገር ክትባት ነው። ዶሮዎች በሽታ ከያዛቸው በኋላ ወደ መፍትሄ መምጣት በጣም አዳጋች ነው። ስለዚህ ክትባት ቀድመን የምንሰጥ ከሆነ በሽታ ይዛቸው ከበሽታ ይርቃሉ ማለት ነው። ስለዚህ ክትባት መስጠት በጣም ጠቃሚ ነው። ሶስተኛው ነጥብ እሱ ነው። ከዛ ምርታችንን መሸጥ ነው። ገበያ ማፈላለግ ያስፈልጋል። ይሄ ደግሞ መሆን ያለበት ወደ production ኡ ወደ ምርታችንም ከመግባታችን በፊት ለማን እንደምንሸጥ፣ አካባቢያችን ላይ ምን አይነት ሆቴል አለ ሊሆን ይችላል፣ ማን ሊቀበል ይችላል የሚለውን ነገር ቀድመን አውቀን ከነሱ ጋር ተግባቦት ፈጥረን ኔትወርክ ፈጥረን ምርቶቻችንን እንደደረሱ ወደነዛ ሰዎች፣ ወደነዛ ተቋማት፣ ሆቴሎች ሊሆን ይችላል ማድረስ ያስፈልጋል ማለት ነው። አምስተኛው ነጥብ ያነሳሁላችሁ በየጊዜው ራሳችንን ማብቃት፣ experienced መሆን፣ ማንበብ፣ በየጊዜው ያለንን ክፍተት መሙላት እጅግ በጣም ጠቃሚ ናቸው። እነዚህ አምስቱ ነጥቦች የዶሮ አርቢ የሆናችሁ በሙሉ ልታውቋቸውና በየጊዜው ልታዳብሯቸው የሚገቡ ነጥቦች ናቸው። እንግዲህ ጠቃሚ የሆነ ነገር በየጊዜው ማግኘት የምትፈልጉ ከሆነ በእንስሳት እርባታ፣ በእንስሳት ጤና፣ አጠቃላይ ከ livestock sector ጋር ግንኙነት ያላቸውን ሀሳቦች በየጊዜው ለማወቅ እንዲሁም ደግሞ እርባታችሁን ከፍ ለማድረግ ብሉቬት ቶክን subscribe ማድረግ አትርሱ። ይመቻችሁ።